ቢገባኝ ምን እንደምበላ ላሳያችሁ። አታዙሮ ካሜራማን፣ ራሴ አንስቼ ያሳያቸዋለሁ። የምሬ ነው። እግዚአብሔርን ግራ ቢገባኝ መጨረሻ ላይ ይዤ የመጣሁት የለውዝ ቅቤና ቸኮሌት ነበርና ጠዋት ጠዋት እችን የለውዝ ቅቤና ቸኮሌት በዳቦ እየቀባው መብላት ጀመርኩ። ችግር ብልሃትን ያስተምራል ይባላል። ኧረ ኢየሱስ ችግር አላልኩም ገና ከመምጣቴ። አይ እግዚአብሔር ይመስገን። ያው ምግቡን መልመድ ስላቃተኝ የ3-4 ቀን ይሄንን እየበላሁኝ ነበረ። ምሳ ላይም የሆነ ሰዓት ላይ ደግሞ ቁርስ ላይ ምናምን ነገር እየበላሁት ነበር። አሁን ግን
በአጭሩ ስነግርሽ ሶፊ አዲስ ህይወት ጀምሯል። ፍቅረኛውም ወደ ውጭ ሀገር process ጀምራለት ሊሄድ ነው።
ምን ማለት ነው? Process ጀምራለት ማለት?
በቃ ፍቅረኛው ይዛው ልትሄድ ነው።
የጨረሰ ደግሞ process ጀምራለት ጓደኛው ምን እንዴ?
ሲጀመር ምን አገባህ አንተ?
ጥሩ ሰው ስለሆነ ነው።
ጉድ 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 ጉድ! ሶፊክና ቶፊቅ ሌላ ታሪክ። ሶፊና ቶፊቅ ለወሬ መቸኮል፣ አብርሽ ሌላ ታሪክ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተ ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረጉኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ዛሬ እንግዲህ በሁለት ሀሳቦች መጥቼ የላችኋለሁ። የመጀመሪያውና ዋነኛው ሀሳብ ቶፊቅና ሶፊ ናቸው ማለት ነው። ቶፊቅና ሶፊ እንግዲህ ከሰሞኑ በጣም ብዙ ነገሮች እያየን ነበረ። አልፎም ተርፎ ትናንትና ደግሞ ሶፊ ቤት ውስጥ የገዛ ጓደኛውን አምጥታ አብራው እንዳደረች አይነት act ሲሰሩ አንቆት እሱን ደንግጠው የሆነ ያኔ መቶት ጸጥ ብሎ ነበር ያቆመው። እኔ የጠበቅኩት እውነት ለመናገር ከዛ የሚቀጥል ክፍል ነበረ። ዛሬ ወይ ሆስፒታል ሲወስዱት ወይ ደግሞ እዛው ነቅቶ prank ነው ሲላቸው የሆነ ነገር ነበር የጠበቅኩት። ጭራሽ ዛሬ ሌላ ታሪክ፣ ሌላ የማይታሰብ ሊሆን የማይችል ነገር ሌላ ታሪክ ማለት ነው። እንግዲህ ምንድን ነው እዚህ ጋር ከኋላ ላይ በጥላ መልክ የተቀመጠችው ልጅ የምታዩት የቶፊቅ አሁን ያለችው ፍቅረኛው ወደ አረብ ሀገር ልትወስደው process የጀመረች ፍቅረኛው የሚል character የተሰጣት ሰው ናት። ሶፊ ሶፊ ናት፣ ታውቋታላችሁ። አንዋርም ደግሞ የቶፊቅ ወንድም ነው፣ ታናሽ ወንድሙ ማለት ነው። እንግዲህ በዚህ አጋጣሚ አንዋር የተወነውን ትወና ሳላደንቅለት ማለፍ አልፈልግም። በጣም ተንቀጥቅጦ፣ በጣም አምጦ፣ በጣም ተጨንቆ ነበር ይህንን ነገር ሲነግራት የነበረው። እኔ ራሱ ኧረ ንገራት፣ ኧረ ንገራት፣ ኧረ ንገራት እያልኩኝ እዚህ ሆኜ በመንፈስ push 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 ሳደርገው ነበረ ማለት ነው። እና እንግዲህ አጋጣሚ ሆኖ በመጨረሻም እውነቱን አፈረጠው፣ እየተንቀጠቀጠም ቢሆን ማለት ነው አፈረጠው። አጅሬ ቶፊቅ ድርስ ሲል እንኳን አይደለም እንደዚህ ሰው ማለት የሆነ ነገር አጥፍቶ እኮ ቆይ ላስረዳሽ ምናምን ይላል። እሱ ጓ አለላችሁ ጓ ማለት ነው። እሱ ብሶ ዘራፍ ወንዱ ብሎ ቁጭ አለ የኛ ልጅ ማለት ነው። እና አይ እኔ ልነግርሽ ነበረ በዚህ በዚህ እያልኩኝ ሳልነግርሽ ቀረሁኝ። ከዛ እሷ ደግሞ መንገር አይጠበቅብህም ተያይዘው ገደል። እኛ እኮ ግራ ገባን። የምታደርጉት የምታሳዩ ነገር ፍቅር ፍቅር ነው አይደል እንዴ? እዚህ ጋር አሁን ቤተሰብ የታረቁት በጓደኝነት የሚመስል ነገር አሳይተውናል። እውነት ለመናገር በፍቅረኛሞች ወደፊት በቃ ብዙ ተስፋ የምንጥልበት ነገር ነው እያሳዩን የነበረው። ለጓደኛ እንደዚያ ያ ሁሉ ቀይ አበባ ያ ሁሉ ምናምን አብሮ መጠጣት ምናምን ምናምኑ ስናይ የነበረው guys። አሁን ይሄ ምኑ የጓደኝነት ቅርርብ ይመስላል? ተው እንጂ ተው እንጂ፣ እየተዋወቅን እየተዋወቅን አንተናነቅ ነው የሚለው የሀገሬ ሰው። እና ለማንኛውም ትወናችሁ በጣም አሪፍ ነው። እንግዲህ ይችን ትርምስ አንድ ሳምንት ካረጋችኋት አዲስ ዓመት ሳይገባ ቶፊቅ 300 ሺህ ይገባል ማለት ነው። 97 ሺህ ደርሷል። 3 ሺህ ነው የቀረው። ዛሬ ወይ ነገር ልትሞሉ ትችላላችሁ። እኔን ግን መቼ ነው 20 ሺህ የምታስገቡኝ እናንተ ስስታሞች ማለት ነው። Like እና share፣ subscribe፣ copy link ብታረጉ እኮ እንኳን 10,000 ከዛም በላይ መድረስ ይችል ነበረ። Share እንኳን አታረጉ ስስታሞች ማለት ነው እናንተ ስስታሞች። እና እንግዲህ ሶፊም አበደች፣ ቶፊቅም አበደ። መጨረሻቸው ምን ሊሆን እንደሚችል እኔ ራሱ ይናፍቀኛል ማለት ነው። እንግዲህ አሁን ደግሞ ቀጣይ የሚመጣው ቪዲዮ ማለት ነው። ምክንያቱም ቶፊቅ መደበቅ የለበትም። ፍቅረኛ ካለችው ግልጹ መናገር አለበት እሷን ሲቀርብ። እሷን ግን የቀረቧት በዚህ መልክ አይደለም። እያያችሁት ነበር የሆነውን ነገር ማለት ነው። በጣም ብዙ ነበር ሲቀራረብ ነበር። ስለዚህ ይህን ግልጽ መናገር ነበረበት ቶፊቅ አይደለ? ቤተሰብ መናገር ነበረበት ካላችሁ comment ላይ አስቀምጡ ማለት ነው። እንደ character ነው guys የምታወሩት።
እነሱ peace ናቸው። Like፣ share፣ subscribe አድርጉ። አዎ በተረፈ ቀጣይና ሁለተኛ አብርሽ ነው። አብርሽ ዛሬ ቪዲዮ ሰርቷል። መልስ ብሎ ሄርሜላንም ለጥፏታል። አሁን ሄርሜላ ምን አገባት እዚህ ጋር? አብርሽ ምን ቤት ናትና ነው እሷን እንደ ጭራ የምንለጥፋት? ወንድሜ ምን አገባት? አያገባትም እኮ። አሁን አንተ ያወራው ስለ አንተና ስለ ሩታ ነው። ስለዚህ እሷን መለጠፍ የለብህም። አራት ነጥብ። ፎቶዋን ይዘህ ምን አዞረ ሲጀመር? እና ቤተሰብ የሰጠው ምላሽ እና ያወራቸው ነገሮች ያዝናኑኝም እንዲሁም ደግሞ በቃ የሰማቸው ነገሮች አሉ ማለት ነው። እዛ ውስጥ ስለ ሩታ ብዙ ነገር ተናግሯል። ተራራቅን ነው እንጂ ተለያየን አይደለም የሚባለው አለ። ተው እንጂ፣ ይሄ እኮ መራራቅም መለያየትም ነው፣ አንድ አይነት ነው። ምክንያቱም ተራራቅን የሚባለው አንተ ከኢትዮጵያ ስትወጣ ለስራ ምክንያት ስትለያዩ ነው። ይሄ ግን ተጣልታችሁ ነው የተለያያችሁት፣ ገባ? ስለዚህ ይሄ መጣላት ነው የሚባለው። በነገራችን ላይ አብርሽ ምን ትዝ እንዳለኝ ታውቃለህ? አዲስ አበባ የመጣ ጊዜ ተሰደነ ተሰደን ያልክ ጊዜ ማለት ነው። ያ ስደት ከተባለ ኢትዮጵያ ውስጥ ቁጭ ብለህ አሁን ይሄ አሁን ያለህበት ሀገር ምን እንደሚባል ብትነግረኝ ደስ ይለኛል። አሁን ወዳለህበት ሀገር ምን ብለህ ነው የሄድከው? ስደት plus ስደት ነው ወይንስ ስደት ነው የሚባለው? ምክንያቱም ከቡታጅራ አዲስ አበባ ስትገባም ትዝ አለኝ እና ተሰደድኩ ያልካት ቃል ትዝ አለችኝ። ስደትን ማየት ጥሩ ነው። በህይወት ላይ አስተምሮ ብዙ ነገሮችን አይተህበት ትሄዳለህ ብዬ አስባለሁኝ። ያው የመጣሁን ለመዝናናት ቢሆን ማለት ነው እዚህ ቦታ ላይ፣ ነገር ግን ብዙ ነገሮችን ታይበታለህ እና ቸኮሌት እና ለውዝ ይዤ የመጣሁትን ነው የምበላው። የሀገሩ ምግብ ስለማላውቀውም እስከምለማመድ በዳቦ በቃ ቁርሴ፣ ምሳዬ፣ እራቴ እሱ ሆኗል። ድረሱልኝ አይነት ስሜት ነው። ዱባይ ብትሆን ኖሮ አብርሽ እኔ ይኸውልህ አምጥቼ እዚህ አንድ ሁለት ቀን የአያቶቻችን አሉ እዚህ የኛ ማለት ነው፣ የሴትዬ እናት ማለት ነው፣ ለእኔ አያቴ ማለት ነው። እነሱ ጋር ወስጄ አንድ ሁለት ቀን ግመል አስጠብቅሃለሁ፣ እረኝነት ታግድ ነበር። አንድ ቀን ተፈትነው ነበረ ማለት ነው። ለሩታ ነው ቅጣት። ሩታ ሴት አይደለች? ሴት እስከሆንኩ ድረስ ለሴት ነው የማደለው እና ለሩታ ስል ወስጄ እዛ ግመል አስጠብቅ ነበረ ማለት ነው፣ መታ ቢሆን ኖሮ። እንደገና ሁለተኛ ደግሞ እኔ ጋር ደግሞ አምጥቼ እዚህ ግቢ አብረን እንጠርጋለን፣ እንጫወታለን ነበረ ዱባይ ብትሆን ኖሮ ማለት ነው። በዚህ አጋጣሚ comment ነው ፈታ የሚያደርገኝ የሚያስቀኝ comment ኣቸው ማለት ነው። ግቢያችንን ለማስጠርግ comment በሳቅ ነው ብቻ ሁሉን ቻይ ነግን የምር ሁሉን ቻይ። ውይ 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 ለብርም ቢሆን እኔ አልችልም። እንደዚህ ይቅርታ አድርጉልኝ፣ ትዕግስትም የለኝም የፈለገ ማለት ነው። በእርግጥ ሚዲያ ላይ ስትወጡ ብዙ ነገር አለ። እሱን ችላችሁ ማለፍ መውጣት እንዳለ ግዴታ ነው። ግን ደግሞ አንዳንዴ የምችሉትም የማትችሉትም ነገር አለ ታውቃላችሁ ቤተሰብ። ግን የእነሱ በጣም የጸና ነው። በእሷም በኩል በእሱም በኩል በቃ በየቦታው እየሄዳችሁ ያያዘር ያለባችሁ ምስል እርግጫው የምትናገሩት፣ በተለይ ሴት ልጅ ሆናችሁ ሴት ላይ የምትናገሩት ንግግር እግዚኦ ማረነ ክርስቶስ ልቦና ይስጣችሁ። በጣም ነው የምታስጠሉት። በሁሉም ቦታ ላይ ሆናችሁ ሴትን ያኔ የሚያደርጉትን ነገር አይታችሁ እኮ ስለዛ ነገር እንዴት ይሄን ታደርጊያለሽ ብሎ መናገር እና አሁን ልጅ አይደለም ጨርቅ ነው የተቀጠቀች ብሎ ስባት ይቅር ይበላችሁ። የምር አንዳንዴ እንደ ሰው አስቡ እንዴ! እንደዚህ ሆነ እያያችሁ ምን ማለት ነው? እሱም ራሱ ብሎታል ልጅ አይደለም ለምትሉ ብሏል። እና ይቅር ይበላችሁ። አንዳንድ ጊዜ እንደ ሰው አስቡ። ያለነው ስደት ነው፣ ያለነው ሰው ሀገር ነው። እኛም ሴቶች ነን። ነገም እንደሚገጥመን አናቅም። ያለ ቅጥ ጥላቻም ጥሩ አይደለም። Like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ፣ ቸር ያሰማን። ቻው ቻው።